ከደሞዝ ጋር በተያያዘ አዲስ መረጃ ሰምተናል። በዚህም ጠቅላይ ሚኒስትሩ ስለ ደሞዝ አስገራሚ የሚባል አስተያየት ሰጥተዋል። ከደረሰኝ ጋር በተያያዘ ደግሞ አስገዳጅ አሰራር ተግባራዊ እንደሚሆን ሰምተናል። ይህ አሰራርም ከየካቲት 1 ቀን 2017 ዓ.ም ጀምሮ በመላው ሀገሪቱ ተግባራዊ ይደረጋል ሲል የገቢዎች ሚኒስቴር አስታውቋል። አሁን ዝርዝር መረጃውን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ከደሞዝ ጋር በተያያዘ አዲስ መረጃ ሰምተናል። በዚህም ጠቅላይ ሚኒስትሩ ስለ ደሞዝ አስገራሚ የሚባል አስተያየት ሰጥተዋል። በዚህም ደሞዝ ከጠበቃችሁ ሕይወታችሁ አይለወጥም ሲሉ ገልጸዋል። ጠቅላይ ሚኒስትር አብይ አህመድ በአርባ ምንጭ ከተማ ተገኝተው ባሰሙት ንግግር ብዙ ሰው አይረዳም ያሉትን ቁልፍ ጉዳይ በማንሳት መሞገታቸው ታውቋል። እርሱም መንግስታቸው ወደ ስልጣን ከመጣ በኋላ በህዝቡ ኑሮ ላይ ምን ለወጠ የሚለው ጉዳይ ነው። እንደ ጠቅላይ ሚኒስትሩ ገለጻ መንግስት ለእያንዳንዱ ዜጋ ደሞዝ በመክፈል የዚችን ሀገር ችግር አይፈታም ብለዋል። በተለያዩ ሀገራት መሪዎች በሁለት መልኩ የህዝቡን ኑሮ ለውጠዋል ሲሉ ያጣቀሱት ዶክተር አብይ በአንድ በኩል ህዝባቸው ከምቾት ቀጠና እንዲወጣ፣ ያለበት ህይወት እንዳይመቸውና ተጨማሪ ስራዎችን እንዲሰራ አቅማቸውን አሟጠው በመጠቀም ተለውጠዋል ሲሉ ጠቅሰዋል። ከዚህም ባለፈ ደግሞ ሌሎች ሀገራት መጠነ ሰፊ የተፈጥሮ ሀብት አግኝተው በነዳጅና በሌሎች ማዕድናት ሀገርና ህዝብን ያበለጸጉ አሉ ሲሉ ጠቅሰዋል። እናም ኢትዮጵያ ውስጥ ሁለቱን መንገዶችን መጠቀም አለብን ያሉት ጠቅላይ ሚኒስትሩ በአንድ በኩል ከፍተኛ የተፈጥሮ ሀብት አለን፣ እርሱን አውጥተን መጠቀም አለብን። በሌላ በኩል ደግሞ ሰፊ ህዝብ አለን፣ ብዙ የወጣት ክምችትም ስላለን ይህንን ሰው በመነቅነቅ ከተመቸው አካባቢ ወጥቶ በመነቃነቅ ሀገር መገንባት አለብን ሲሉ ተናግረዋል። በዚህ መንገድ ለትውልድ የተሻለ ሀገር እናስረክባለን ያሉት ጠቅላይ ሚኒስትሩ ካልሆነ ግን ሰዎች ከመንግስት ደሞዝ የሚጠብቁ ከሆነ መቼም አይለወጡም ባይ ናቸው። ከመንግስት አስቻይ የሚሆን ፖሊሲና ስትራቴጂ በመቅረጽ በየትኛውም ሴክተር ብንሰማራ ልንለወጥ እንችላለን የሚለውን በማሳየት ነው ሚናውን የሚጫወተው ብለዋል። አንዳንዶች ብልጽግና መቼ ነው እኛ ጋር የሚደርሰው ብለው ይጠይቃሉ ሲሉ የሚናገሩት ጠቅላይ ሚኒስትሩ የብልጽግና ትሩፋት የሚደርሳችሁ ስራ እንፈጥራለን፣ ስራውን ስትሰሩት ነው። ሰዎች ናችሁ፣ ጭንቅላት አላችሁ፣ ካላችሁበት ነቅንቀን ለማስወጣት እንሞክራለን። ሀሳብ በመፍጠር ሕይወታችሁን ስትቀይሩ ብልጽግና እናንተ ጋር ይደርሳል በማለት መልሰዋል። በሌላ በኩል ደግሞ ከደረሰኝ ጋር በተያያዘ አስገዳጅ አሰራር ተግባራዊ እንደሚሆን ሰምተናል። ይህ አስገዳጅ አሰራር ከየካቲት 1 ቀን 2017 ዓ.ም ጀምሮ በመላው ሀገሪቱ ተግባራዊ ይደረጋል ሲል የገቢዎች ሚኒስቴር አስታውቋል። የገቢዎች ሚኒስቴርና ብርሃንና ሰላም ማተሚያ ድርጅት በደረሰኞች ላይ ልዩ መለያ ኮድ ወይም QR code አካቶ ማተም የሚያስችል የመግባቢያ ሰነድ ተፈራርመዋል። የመግባቢያ ስምምነቱ ዓላማ ከታክስ ደረሰኝ ህትመት ጋር በተያያዘ ልዩ መለያ ኮድ ወይም QR code ተካቶ ማተም፣ የህትመት ጥያቄ መቀበል፣ ከታተመ በኋላ የስርጭትና የቁጥጥር ስርዓትን ማስፈን የሚያስችል መሆኑ ተገልጿል። የመግባቢያ ሰነዱን የገቢዎች ሚኒስትር ወይዘሮ አይናለም ንጉሴና የብርሃንና ሰላም ማተሚያ ድርጅት ዋና ስራ አስፈጻሚ አቶ ሽታሁን ዋለ ፈርመውታል። በዚሁ ጊዜም የገቢዎች ሚኒስትር ወይዘሮ አይናለም ንጉሴ ተቋሙ እንደ ሀገር ገቢን በብቃት ለመሰብሰብና ሀገራዊ ወጪን በሀገራዊ ገቢ ለመሸፈን የሚያደርገውን ጥረት ለማሳካት እየሰራ መሆኑን ጠቁመዋል። ባለፉት 4 ዓመታት ለግብር ከፋዩ የሚሰጡትን አገልግሎቶች ምቹና ቀልጣፋ ለማድረግ በርካታ ማሻሻያዎች መከናወናቸውንም ገልጸዋል። ባለፉት ጊዜያት የማኑዋል ደረሰኝ አስተዳደርን ውጤታማ ለማድረግ ዘርፈ ብዙ ስራዎች የተሰሩ ቢሆንም የሐሰተኛ ደረሰኝ ህትመት መበራከት በግብር አሰባሰቡ ላይ ፈተና ሆኖ ስለመቆየቱን ገልጸዋል። የታክስ ደረሰኝ አጠቃቀምና አስተዳደርን ለማሻሻል የወጣ መመሪያ አጽድቆ ስራ ላይ በመዋል ሚስጥራዊነቱ በተጠበቀ መልኩ እያንዳንዱ የደረሰኝ ቅጠል ሲታተም ልዩ መለያ ኮድ ተካቶ እንዲታተምና ጥቅም ላይ እንዲውል ለማድረግ ከድርጅቱ ጋር በጋራ ለመስራት ከስምምነት ላይ ተደርሷል ብለዋል። ደረሰኝ እንዲታተም ፈቃድ ከመስጠት ጀምሮ ያሉ አገልግሎቶችን ማስተናገድ እንዲቻል የራሱ የሆነ digital platform የተዘጋጀ ስለሆነ ደረሰኝ የሚያሳትም ማንኛውም ግብር ከፋይ በዚህ መንገድ መስተናገድ እንደሚችልም ጠቁመዋል። በተጨማሪም የማኑዋል ደረሰኝ ተጠቃሚ የሆኑ ግብር ከፋዮች ከታህሳስ 1 ቀን 2017 ዓ.ም ጀምሮ የማኑዋል ደረሰኝ የማሳተም ጥያቄያቸውን ማቅረብ የሚችሉ መሆኑን ጠቁመዋል። ከየካቲት 1 2017 ዓ.ም ጀምሮ ክልሎችና ከተማ አስተዳደሮችን ጨምሮ በመላው ሀገሪቱ በብርሃንና ሰላም ማተሚያ ድርጅት ብቻ የታተመ የማኑዋል ደረሰኝ ጥቅም ላይ ሊውል እንደሚገባም ተናግረዋል። የብርሃንና ሰላም ማተሚያ ድርጅት ዋና ስራ አስፈጻሚ አቶ ሽታሁን ዋለ በበኩላቸው ድርጅቱ ደረጃውን የጠበቀ ልዩ መለያ ኮድ ወይም QR code የተካተተበትና አስመስሎ መስራት በማይቻል መልኩ የህትመት ስራውን ለማከናወን በቂ ዝግጅት አድርጓል ብለዋል። ድርጅቱም ይህንን ሀገራዊ ኃላፊነት ለመወጣት በተገባው የመግባቢያ ሰነድ ስምምነት መሰረት ለተግባራዊነቱ በትኩረት እንደሚሰራም ተናግረዋል። በሌላ በኩል የሊዝ ፋይናንስ ኩባንያዎች ኪሳራ ውስጥ መውደቃቸውን አውቀናል። የካፒታል ወይም የሊዝ ዕቃዎች ፋይናንስ ዘርፍ ተቋማት ካለፉት 5 ዓመታት በሶስቱ ኪሳራ ማስመዝገባቸውን የኢትዮጵያ ብሔራዊ ባንክ በፋይናንስ ዘርፍ መረጋጋት ሪፖርቱ ይፋ አድርጓል። በ2016 የሂሳብ ዓመት ከትርፍ ግኝት አኳያ የሊዝ ፋይናንስ ዘርፉ ከፍተኛ የሚባል ኪሳራ ላይ መውደቁ ተገልጾ ለዚህም ዋነኛ መንስኤው በመፍረስ ላይ ባለ አንድ የግል ኩባንያ ምክንያት መሆኑ ተጠቅሷል። ከካፒታልና ሀብት ትርፍ ጋር በተገናኘ የሊዝ ፋይናንስ ዘርፉ ባለፉት ዓመታት ምንም ያልተገኘበት ወይም ዜሮ እንደነበር የሚገልጽ አስረጅ ያቀረበው ሪፖርቱ በተለይ በተጠናቀቀው የበጀት ዓመት ከካፒታል ትርፍ ጋር በተገናኘ የተመዘገበው ኪሳራ 15% እንዲሁም የሀብት ትርፍ ውጤቱ 5.3% ኪሳራ የተመዘገበበት እንደሆነ ያሳያል። ባለፉት 5 ዓመታት በሀገሪቱ ካሉት የሊዝ ፋይናንስ ኩባንያዎች ውጭ ሌሎች ኩባንያዎች ዘርፉን አለመቀላቀላቸውን ጠቅሶ ያሉትን ኩባንያዎች ተጨማሪ ቅርንጫፎችን ሳይጨምሩ ባሉበት መቀጠላቸው ተመላክቷል። በዚህም ምክንያት ዘርፉ ከመዋቅራዊ ችግሮች ባሻገር ለአገልግሎቱ ዘላቂነት ከፍተኛ ስጋት ያለበት እንደሆነ አመላካችነቱን የጠቆመው ሪፖርቱ ወደ ትርፋማነት እንዲያመራ የሚያስችል የፖሊሲ እርምጃዎች ያስፈልጋሉ ብለዋል። ብሔራዊ ባንክ ይፋ ባደረገው ሪፖርት ላይ እንደቀረበው ከሆነ የሊዝ ፋይናንስ ዘርፉ በ2020 እና በ2023 ከታክስ በፊት 8.3 ሚሊዮን ብር እንዲሁም ደግሞ 28.6 ሚሊዮን ብር ገቢ ያገኘ ሲሆን በአንጻሩ በ2021 1 ሚሊዮን ብር፣ በ2022 17.5 ሚሊዮን ብር እንዲሁም ደግሞ በ2023 የ343 ሚሊዮን ብር ኪሳራ ማስመዝገቡ ታውቋል። በጥቅሉ ባለፉት 5 ዓመታት የ1.2 ቢሊዮን ብር ኪሳራ መመዝገቡ ተገልጿል። ከላይ የተገለጹት አፈጻጸሞች እንደተጠበቁ ሆነው ለካፒታል ዕቃዎች የፋይናንስ ተቋማት የሚያቀርቡት ብድር የ35.3% እድገት ማስመዝገቡ የተጠቀሰ ሲሆን ለአብነትም የልማት ባንክ የሚያቀርበው የሊዝ ፋይናንስን ጨምሮ ከ3.7 ቢሊዮን ብር በላይ መቅረቡ ተብራርተዋል። ይህ ቁጥር ካቻምና 2.8 ቢሊዮን ብር እንደነበረም ሪፖርቱ አክለዋል። ለካፒታል ዕቃዎች ከፋይናንስ ተቋማት ተቀማጭ ገንዘብ የማይቀበሉ በአብዛኛው የፋይናንስ ምንጫቸው በባንኮች ላይ ጥገኛ በመሆናቸው በባንክ ኢንዱስትሪው ላይ የሚፈጠሩ ስጋቶች በእነሱ ላይ ጥላ እንዲያጠላ የሚያደርግባቸው እንደሆነ ይጠቀሳል። ከዚህ በተጨማሪ የተለያዩ የፋይናንስ ምንጮችን የማግኘት ችግር፣ በብድር ላይ ከፍተኛ ጥገኛ መሆን ዘርፉ የአገልግሎት አድማሱን እንዳያሰፋ እንቅፋት ሆኖበታል ተብሏል። ግብርና ከካፒታል ፋይናንስ ተቋማት ከፍተኛ ድርሻ የሚወስድ መሆኑን በ2016 የሂሳብ ዓመት 68% የሚሆነውን የካፒታል ፋይናንስ መውሰዱ ተጠቁመዋል። የአገልግሎት ዘርፍ 13.5%፣ ኮንስትራክሽን 9.1% ሲወስዱ በግብርና ላይ የተሰማሩ ደንበኞች የካፒታል ዕቃዎች ፋይናንስ ብድር እንደቀረበላቸው ተነግሯል። ሌላው በብሔራዊ ባንክ ሪፖርት እመርታ አስመዝግቧል የተባለው የአነስተኛ የፋይናንስ ተቋማት ሲሆን በተለይም በ2016 የሂሳብ ዓመት የተረጋጋና እድገት የተመዘገበበት ሪፖርት አስመዝግበዋል ተብሏል። በተጠናቀቀው የበጀት ዓመት የዘርፉ አጠቃላይ ሀብት 21.6% እድገት ያስመዘገበ መሆኑን ይህም ካለፈው ዓመት ከነበረው 49.4 ቢሊዮን ብር ወደ 60.1 ቢሊዮን ብር መድረሱ ተመላክቷል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።